በጣም የገረመኝ አንቺ መተታም፣ አንቺ ነው ያደረግሽባት፣ አንቺ ምቀኛ ምናምን ላላችሁ ማለት ነው። ዛሬ መልስ ይዤላችሁ መጥቻለሁ። ለሰደባችሁኝ ትናንት ቲጂ ሰረ ቲጂ የሰራሁት ቪዲዮ ውሸት ነው ብዬ፣ አዎ አሁንም ውሸት ነው። ነገር ግን ቪዲዮውን እስከ መጨረሻው ድረስ ሳትሰሙ የምትሳደቡ ልጆች አሁንም የፈለጋችሁትን ማድረግ ትችላችሁ። በነገራችን ላይ እኔ እንደዚህ አይነት ነገር ቪዲዮ ስሰራ ቪዲዮውን ሙሉን ሰምተው የተረዱት ልጆች ጥሩ አስተያየት ነው የሚሰጡኝ፣ ጎበዝ ምናምን በርቺ የሚል ነው። እኔ ደግሞ በሁለት መልኩ ነው የተናገርኩት። ሌላው ደግሞ ምንድን ነው፣ እኔ comment ኡን መዝጋት እችላለሁ። ስድብ ምናምን እንትን በነገራችን ስድብ አይጣበቅም። ስድብ እንደማይጣበቅ ምንም ነገር በነገራችን ላይ አይደለም ስድብ፣ የሆነ ነገር እንኳን ዩቲዩብ ማነው ሚዲያ ላይ የሆነ መጥፎ ነገር እንኳን ሰገናት ተፖስቶባችሁ ከአንድ ሳምንት ወሬ አያርፍም እንኳን ዩቲዩብ ማለት ነው። ስለዚህ እኔ የምናገረውን የፈለግኩትን ሀሳብ share ማድረግ እችላለሁ። ማየት የምትችሉ እዩ፣ ማየት የማትችሉ ደግሞ ምንም ማድረግ አልችልም። እኔን unsubscribe እያደረጋችሁ መውጣት ትችላላችሁ፣ እውነቱን ስነግራችሁ ማለት ነው። ምክንያቱም እኔ ማንም ሰው እንዲወደኝ በግድ እንትን አልልም። እኔ ዩቲዩብ አይከፍለኝም በነገራችን ላይ ማለት ነው። እኔ ዩቲዩብ ብቻ የሚከፍለኝ ቢሆን ኖሮ እኔ እስካሁን ድረስ መዳም ቤት ምን እሰራለሁ? ዩቲዩብ ቢከፍለኝ ማለት ነው። ግን ዩቲዩብ አይከፍለኝም። መዳም ቤት ነው የምሰራው፣ እንደናንተ ሰው ቤት ነው የምሰራው። ስደት ላይ ነኝ ያለሁት። ስለዚህ ትጂ ደግሞ ስደት ላይ 2 ዓመት 3 ዓመት ሰርታ ኢትዮጵያ ገብታ፣ ብዙ ልጆች አሉ ስደት ላይ ተቀምጠው፣ ስደት ላይ 3 4 ዓመት ተቀምጠው ኢትዮጵያ ሲገቡ እንዴት አንገታቸው ማለት ልታይ ልታይ ሳይሉ ስራቸውን ብቻ የሚሰሩ። ትጂ ግን ከስራዋ በላይ ሚዲያን ታበዛለች። የቲክቶክ ላይ ትመጣለች፣ ዩቲዩብ ላይ ትመጣለች። ማንም በሷ ቪዲዮ እየሰራ ገንዘብ ያገኛል፣ እሷ ግን አታገኝም። ብዙ እህቶቻችን ቲክቶክ ላይ መክረዋታል። ተይ ትጂ ተይ፣ በዚህ ልክ አትሁኝ ብለዋታል። በነገራችን ላይ እኔ እኮ አሁን አንድ ሀሳብ የሰጠሁት ሁለት አይነት ነው የተናገርኩት። ሁለቱ ደግሞ ምንድን ነው፣ ቪዲዮውን እስከ መጨረሻው አልሰማችሁትም። አንቺ ጨካኝ፣ አንቺ አረመኔ፣ አንቺ እንደዚህ ምናምን የምትሉ ማለት ነው። እኔ ጨካኝ አይደለሁም። በነገራችን አንድ ሁለት ሶስት ልጆች ጨካኝ፣ ክፉ ነሽ ምናምን። እኔ እህቶች አሉኝ፣ ሴት እህቶች አሉኝ። እኔም ሴት ነኝ። ገባችሁ? በሴት ላይ አልጨክንም። ነገር ግን ምንድነው ቲጂ ይህ ሁሉ የደረሰባት ይህንን ሰራ አደረገች ነው ብዬ ነው ቪዲዮ የሰራሁት። እንግዲህ ግን ብዙዎቻችሁ ተሳድባችኋል። ለማንኛውም እኔ እውነታውን ስነግራችሁ ዛሬ ትረዱኛላችሁ ብዬ አስባለሁ። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ይብዛልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ትናንትና ሰረቲጂ ቪዲዮ ሰርቻለሁ። ያስቀየምኳችሁ ያስከፋዋችሁ ነገር ካለ በጣም ይቅርታ። ግን እናንተ አልተረዳችሁትም፣ ቪዲዮውን እስከ መጨረሻው አላያችሁትም። እኔ በነገራችን ላይ ዩቲዩብ ላይ እኔ ቪዲዮ ስሰራ ሀሳቤን share ሳደርግ ደስ እያለኝ ነው እንጂ ዩቲዩብ አይከፍለኝም። ማየት ትችላላችሁ። እኔ ዩቲዩብ ላይ ከመጣው 6 7 ዓመት ሆኖኛል። ገንዘብ ብፈልግ ኑሮ ያልወለዱትን ወለዱ፣ ያልተጋቡትን ተጋቡ፣ ያልሞቱትን ሞቱ እያልኩኝ እያቀነባበርኩ እየ post ኩ ገንዘብ ማግኘት እችል ነበር። ግን እኔ አልፈልግም። እኔ አንድና አንድ ራሴን ሁኜ ነው የመጣሁት። ሁለት ደግሞ እኔ ሀሳብ አስተያየት፣ እንዲሁም ደግሞ የራሴን የተሰማኝን ነገር ነው ይዤላችሁ የመጣሁት። ስለዚህ ብዙዎቻችሁ ጨካኝ፣ አረመኔ ነሽ፣ ክፉ ነሽ ለምትሉ በዚች ምድር ላይ እንደኔ ልበ መልካም እንስፍስፍ ሰው የለም። በነገራችን ላይ ይህን ደግሞ የምላችሁ በዚች ምድር ላይ አሉ ከተባሉ ልበ ደግ ሰዎች፣ ለተቸገሩ ልቧ በቃ ቶሎ የሚንሰፈሰፍ ሴት እኔ ነኝ። ማለት ከነዛ መካከል አንዷ እኔ ነኝ። ስለዚህ የምታውቁ ታቆኛላችሁ፣ የማታውቁኝ የራሳችሁ ጉዳይ። በነገራችን ላይ ማለት ነው ዩቲዩብ ላይ ቪዲዮ ሲሰራ፣ አንዳንድ ቪዲዮ ሲሰራ እውነት ለመናገር ከእይታው በላይ ጎበዝ በርቺ የምትሉኝ በጣም ትንሾች ናችሁ። ግን እንደዚያ ቪዲዮ ሲሰራ ብዙዎቻችሁ ግር ብላችሁ ጭራሽ እኮ subscribe ሳታደርጉ ነው ደግሞ የምታዩት። Subscribe ሳታደርጉ comment የምትሰጡ ሰዎች ወይም ልጆች ማለት ነው እኔን የተሳደባችሁ እናንተ ባለየዎች ናችሁ። እናንተ ባለየ ሰው ይሄ ውሻ በየሄደበት ይጮሃል። እናንተ ማለት እንደዛ ናችሁ። ለስድብ ዝም ብላችሁ ርዕሱን አይታችሁ የምትመጡ ሰዎች በጣም እናንተ ከውሻ በላይ ናችሁ። በነገራችን ላይ ውሻ ታውቃላችሁ፣ ውሻ በሄደበት የሚጮህ እንደዛ ናችሁ። ምክንያቱም መጀመሪያ ርዕሱን አይታችሁ ሳይሆን መጽሐፉን ለምሳሌ ከላይ አይታችሁ ሳታነቡት ውስጡን ላይ ርዕሱን ብቻ አይታችሁ የምትፈርዱ በጣም ባለጌዎች የሆናችሁ ልጆች አላችሁ። አስመሳይ። የእውነት እኔ እንደዛ አይደለም የተናገርኩት። እኔ የተናገርኩት ቁጥር 1 ቲጂ ሚዲያ ላይ ወጥታ 150,000 ብር የውሻዬ የምን ብላ ገንዘብ በጣም እንዳላት ነው ስታወራ የነበረው። ስለዚህ ብዙ ሰው እያመናት አይደለም፣ እኔ ብቻ አይደለሁም። ሰርካለም ባለፈው ሚዲያ ላይ መታ ስትቃወም የነበረችው አንድ ማርታ የምትባል እህታችን አለች። እሷ ራሱ አልተቀበረቻትም፣ ብዙ ሰው አልተቀበራትም። ለምንድን ነው? እሷ ጤነኛ አይደለችም፣ አሟታል፣ ወደ ተጠመር ትሂድ ነው እያሉ ያሉ። ስለዚህ እኔ ደግሞ ያልኩት ለምንድን ነው፣ መጀመሪያ ቲጂ ሚዲያ ላይ እንደዛ አውርታ አሁን ማንም ሰው አያምናትም፣ ገንዘብ ሊረዳት አይችልም ነው ያልኩት። ሁለተኛ ደግሞ የተናገርኩት ነገር ምንድን ነው? ስደት ዓለም ላይ ኖራችሁ ኢትዮጵያ ስትሄዱ እዚህ ሚዲያ ላይ ልታይ ልታይ የሚሉ ሴቶች ወይም ወንዶች ጓደኛ አይሆኗችሁም። በቃ ቲጂን እስኪ እዩዋት። ዩቲዩብ ላይ ከማን ጋር ነው ቪዲዮ ያልሰራችሁ? እስኪ ንገሩኝ። ከማን ጋር ነው ቪዲዮ ያልሰራችሁ? አረብ ሀገር 2 አመት 3 አመት ሰርታ፣ አዲስ አበባ ሰው ቤት ሰርታ፣ ብዙ ነገር እንትን ብላ እኔ አንድን ቀን እንኳን ለእናቴ፣ ለአባቴ፣ ለእህቴ፣ ለወንድሞቼ እንደዚህ አደረኩ ስትል ሰምቻት አላውቅም። በየሄደችበት በምታደርግበት ከቲክቶክ ዩቲዩብ፣ ከዩቲዩብ ፌስቡክ ያልሄደችበት interview ያልተደረገ፣ በእሷ ጉዳይ ሰዎች interview ያላደረጓት ብዙ ሰዎች፣ እንደው በጣም ብዙ ሰዎች እኮ ናቸው። ግን ምንድን ነው፣ እሷ በጣም ከስራዋ በላይ ስሟ ፈመሰ። በጣም ልታይ ልታይ አለች። ይሄ ነው ችግር ውስጥ የከተታት እና እናንተ ከቲጂ መማር አለባችሁ ብዬ እኮ የተናገርኩት፣ እንደዛ የተናገርኩት። እንግዲህ ማለት I don't know በምን ልተረዳችሁት። እኔ አትርዷት ምናምን እኔ እያልኳላችሁ ስደት ያላችሁ እህቶቼ እሷ ጋር አብረው ሲያጨበጭቡ የነበሩ ሰዎች እነሱ ይርዷት። እናንተ አንዳንዴ እኮ የራሳችሁ አርጎባችሁ የሰው የምታማስቧላችሁ። በጣም ግርም የሚለኝ ማለት ነው። በጣም አንዳንድ ታዋቂ ቲክቶከሮች ምናምን ወይም ደግሞ ዩቲዩብ ላይ live ላይ ገብተው ሲያወሩ የኔ ቆንጆ ስልክሽ ጥራት የለውም፣ ስልክ ልግዛልሽ፣ የኔ ውድ ለልጅ ስጦታ ልግዛልሽ ብላችሁ የምታሽቃብጡ ልጆች አላችሁ። እናንተ ስደት ላይ መዳም ቤት ተቀምጠሽ እያንዳንድሽ ያማረሽን እንኳን ገዝተሽ እማትበይ ማለት ነው። ከራሴ ጀምሮ ነው የምናገረው፣ ሁልሽም ማለት ነው። እና አንዳንድ ጊዜ የምታሽቃብጧል። እኔ ለእናንተ ነው። እንደኔ ደግሞ ሰው ቤት የሚሰሩ፣ በጣም አንገታቸውን ደፍተው ነገን የሚያስቡ፣ ቤተሰቦቻቸውን የሚወዱ፣ የሚያከብሩ፣ ለቤተሰቦቻቸው እንደናንተ ሚዲያ ላይ መጥተው ቤተሰቦች እንደዚህ የሉም እያላችሁ በየእንትኑ ስር የምትጽፉ የምትሳደቡ እናንተ የሆነ አላማም የላችሁም፣ ኑሮም የላችሁም፣ ህይወትም የላችሁም። በየ comment ኡ እያጨበጨባችሁ የተቸገረ ስትረዱ እናንተ ቁማችሁ ትቀራላችሁ። ይሄ ነው በቃ አለቀ። እና እኔ የተናገርኩት ሌላ፣ እናንተ የምትሳደቡት ሌላ። በዚህ አጋጣሚ ለእኔ ብዙዎቻችሁ ተሳድባችኋል። ብዙዎቻችሁ ብዙዎቻችሁ ተሳድባችኋል። እና በጣም የገረመኝ ነገር ማለት ነው፣ በጣም የገረመኝ የሚያስቀኝ ማለት ያሳቀኝ እንትን በማርያም ቆየት ነበረ ታብሌቴ። እና ብዙ ልጆች ማርያምን የተሳደቡ ልጆች አላችሁና እኔ በጣም የገረመኝ ማለት ነው ቪዲዮዬን እንኳን እስከ መጨረሻው አላያችሁትም። So እኔ ምንም አላዝንም። በነገራችን ላይ የተናገርኩት ይሄ ነው። አንደኛ ስደት ዓለም ላይ ኑራችሁ ኢትዮጵያ ስትገቡ እወቁበት፣ ከእሷ ተማሩ፣ ከእንደዚህ አይነት ሰዎች ተማሩ። እሷ ልታይ ልታይ ብላ አደጋ ውስጥ ገባች። አሁን እሷ ጋር አብሮ ሲያጨበጭቡ የነበሩ ሰዎች ያግዟት። እናንተ ግን ላለቀሰውም ላዘነውም ላለውም እስከ መቼ ድረስ ብዬ ነው እንግዲህ እና ሀሳብ የሰጠሁት። እያንዳንድሽ ከፈለግሽ ምን ለምን ደሞዝሽ ስጫት ምን አገባኝ። ግን ቲጂ ከእናንተ ከሚያጨበጭቡ፣ ከእናንተ comment እየገባችሁ ለእሷ ከምታሽቃብጡት በላይ በቅርብ ያሉ መድረስ የሚፈልጉ ሰዎች አሉ። እነዛ ይደርሱላቸዋል። ግን እኔ አታግዟት አላልኩኝም። ከፈለግሽ ቤት ካለሽ ቤትሽን ስጫት፣ ከፈለግሽ ራስሽንም ስጫት፣ ራስሽን ሽጠሽም ቢሆን ገንዘብ ላኪላት። እኔን የምትሳደቡ ልጆች ማለት ነው። እና እኔ ምንም ሰው ክፉ አልናገርም። ነገር ግን ለዩቲዩብ ብለሽ ላላችሁት እኔ ገንዘብ አላገኝም። ሀሳቤን ነው share ያደረኩት። የፈለጋችሁ ትሰማላችሁ፣ ያልፈለጋችሁ ደግሞ አትስሙ። እኔ ማየት የማትፈልጉ ደግሞ ውልቅ ማለት ትችላላችሁ። እሺ፣ ውልቅ ማለት ትችላላችሁ። እኔ አንዷ ምንድን ያለችው እውነትም ሆነ ውሸት ለእሷ ነው ኃጢአቱ። አንቺ ግን አረመኔ፣ ጨካኝ፣ ምቀኛ፣ ክፉ ነሽ። ወይኔ እናቴ፣ ወይኔ እናቴ፣ ወይኔ እናቴ።
ጎበዝ፣ እውነትሽን ነው። የደረሰው ብቻ ነው የሚያውቀው። ኤርትራዊት ነኝ በርቺ ላልሽው ያመሰግናለሁ። ብዙዎቻችሁ ግን አንዷ ደግሞ የእውነት አምላክ እውነት እሱ ነው የሚያውቀው፣ አንቺ ነሽ እሷ በቃ አማርኛ ራሱ በስነ ስርዓት መጻፍ የማትችሉ ደግሞ ለመሳደብ ስትፈልጉ ማለት ነው። እና እኔ በጣም ነው ያሳቃቸውኝ፣ በጣም ያሳቃችሁኝ ማለት ነው። በጣም እኔ እንጃ አላውቅም። አንዷ ደግሞ ምንድን ነው ያለችው? ፈጣሪ ምንድን ነው ያለችው? በማርያም አንዷ ደግሞ ምን አይነት ጭራሽ አማርኛ ራሱ እኮ አይነበብም። በቃ ምንድን ነው ያለችኝ አንዷ? አንቺ ነሽ እንዴ መተቱን ያደረግሽባት አለች። ደግሞ አንዷ እኮ ናት መተቱን ያደረግሽው አንቺ ነሽ እንዴ አለች። Guys፣ በጣም ብዙዎቻችሁ የተሳደባችሁት ስድብ ሁሁ በስመ እኔ እንኳን ለመናገር ይቀፈኛል። እና ሲጀመር እኔ ማለት ነው ይሄ መተት የሚባለው ራሱ እኔ በነገራችን ላይ እኔ ከፈጣሪ ውጭ በማንም አላምንም። ነገር ግን አንቺ መተት ነው እንደ አንቺ ነሽ ያደርሽባት ወይ ምናምን ላልሽው ልጅ እኔ በፍጹም መተት የሚባለው ራሱ ቃል ለመጥራት እጠየፈዋለሁ። ስለዚህ እኔ ያሰብኩት እኔ የተናገርኩት ሌላ፣ እናንተ የምታስቡት ሌላ። ስለዚህ እኔ ምንም ልላችሁ አልችልም። በነገራችን ላይ እንደዚህ ለጥሩ ለመጥፎ ለስድብ ከምንሮጥ ጥሩ ነገር ስናይ comment ሀሳብ ብንሰጥ ደስ ይለኛል። ዝም ብላችሁ በሄዳችሁበት ቦታ ሰው አላቅም ውሻ ይመስል በሄዳችሁበት አትጩሁ። እኔ ይሄንን ቪዲዮ የሰራሁት ትናንትና ቲጂ ውሸቷን ነው ባልኩት ቪዲዮ ለሰደባችሁኝ ልጆች ነው። ለሰደባችሁኝ ለእናንተ መልስ ምሰጣችሁ በየቦታው እየሄዳችሁ አትጩሁ። እናንተ አላማ የሌላችሁ፣ ሰውን ሲያለቅስ አብራችሁ የምትሉ፣ እፊ የምትሉ፣ 10 5 እየለቃቀማችሁ የምትልኩ፣ በዙሪያችሁ ያሉ ብዙ የሚረዱ ቤተሰብ እያላችሁ ለእነሱ ሂዳችሁ ገንዘባችሁን የምትልኩ አላማ የሌላችሁ አላማ ቢሶች ናችሁ። ይሄ ደግሞ እርግጠኛ ነኝ እንጂ እኔ እያልኩት ሌላ፣ እናንተ የተረዳችሁት ሌላ። ሁለተኛ ደግሞ እኔ በማንም ሰው መነገድ አልፈልግም። ነግጄ የሚያገኘሁት ነገር የለም እኔ በዩቲዩብ ማለት ነው። ስለዚህ ዩቲዩብ ገንዘብ ይከፍላል ሲባል ቪዲዮ ሰረሰራው ብቻ በቲጂ የማገኝ እንዳይመስላችሁ። መጀመሪያ ይህንን እወቁ። ዩቲዩብ ራሱ እዚህ ጋር ሄዳችሁ ማየት ትችላላችሁ። ግን ብዙዎቻችሁ አማርኛ እንኳን በስነ ስርዓት መጻፍ የማትችሉ ናችሁ እኔን የምትሳደቡት። አንዷ ደግሞ ምንድን ያለችኝ አራተኛ ክፍል ነኝ ብለሽ፣ አራተኛ ነኝ ብለሻል እና እስከ አራት በተማርሹ ነው እንደምታስቢው ላልሽው፣ መጀመሪያ አማርኛ በደንብ አድርገሽ አንብቢ። መጀመሪያ አማርኛ በደንብ አድርገሽ ጻፊ። መጀመሪያ ቪዲዮን በስነ ስርዓት አዳምጪ። እኔ እስከ አራት ብማርም ተምረው ከተመረቁት በላይ ነው የማስበው። ምን ማድረግ እንዳለብኝ አውቃለሁ። ምን መስራት እንዳለብኝ አውቃለሁ። ምን ማድረግ በቃ ይኸው መዳም ቤት እየሰራው ዩቲዩብ እሰራለሁ። አስቢ። አንቺ እኮ ዩቲዩብ እንኳን ቀርጸሽ edit አድርገሽ መልቀቅ የማትችይ ደነዝ ነሽ እኮ አንቺ። ስለዚህ እኔ ማንም ሰው በነገራችን ላይ እንዲሰድበኝ አልፈልግም። ዩቲዩብ ላይ ማንም የማንም ልቅምቃሜ እኔ መጥቶ ሊናገረኝ አይፈልግም ማለት አይችልም። ስለዚህ አርፈሽ ስራሽን ስሪ። እኔ መብቴ ነው የፈለግኩትን መናገር። ከፈለግሽ እንደኔ ቪዲዮ ሰርተሽ post ቺ፣ በቃ አለቀ። ከዛ ውጭ እኔ ምንም ልልሽ አልችልም። ለምትሳደቡ ልቦና ይስጣችሁ። እኔ የተናገርኩት እንደዛ ነው። መርዳት ከፈለጋችሁ ለምን አይደለም ደሞዝሽን ራስሽንም ቢሆን ሽጠሽ፣ እንኩላሊትን ሽጠሽ ላኪላት፣ ላኪላት። እሺ ለትጂ እኔ አትስጭ አላልኩኝም። ለሚመለከታቸው ብዙ የማያውቁ ልጆች አሉ። ለእነሱን ሀሳብ እንደ ምክር የሰጠሁት ከእሷ ተማሩ። ልታይ ልታይ አትበሉ። ሚዲያ ላይ የወጣ ነገር አይበረክትም። ብዙ ጊዜ ትዳርም እየፈረሰ ያለው፣ ብዙ እህቶቻችን ተሰብረው ያሉት ሚዲያ ላይ መጥተው ልታይ ልታይ በሚሉት ነው። ስለዚህ እኔ እንደዛ ነው ያልኩት። እንግዲህ እኔ እንደዛ ነው ያልኩት። ስለዚህ እናንተ ደግሞ የተረዳችሁ በሌላ መልኩ ስለ